ሰነበታችሁ? እንግዲህ ከ2 ከ3 ሳምንት በኋላ ዳግም ተገናኝተን ስለ ኤል ክላሲኮ ልንወያይ ነው እና ነባን ያስታውሰኝ። የሚገርማችሁ ነገር እኔ ኤል ክላሲኮ ላሊጋ ሳልረሳቸው አልቀርም እና ነባ ኤል ክላሲኮ ነው ቪዲዮ ካልሰራን ሲለኝ እንግዲህ እስቲ ተገናኝተናል። እኔ በእርግጥ እንዴት ነው የኤል ክላሲኮ መረሳት? ድሮ እኮ
ረስታችሁታል? ረስታችሁት ነበር እናንተ?
እኔ ረስቻለሁ።
ያ ፊክስ እንኳን አይረሳም።
እኔ እንኳን ያው last ቪዲዮ ላይም ብዬ ነበረ።
ያው ባርሳ አልረሳህም።
አልረሳሽም።
Last ቪዲዮ ላይ።
እኔ እውነት ድሮ እኔ ትዝ ይለኛል ከነዛዙ ጋር ስናወራ በቃ እንዴት አይነት ስሜት እንደነበረው ትዝ ይለኛል።
አዛር ባሌ
እና አሁን ያለው ነገር ከምን ጋር የተያያዘ ነው ትላላችሁ? የባርሴሎና እና የሪያል ማድሪድ ጨዋታ ላሊጋ as a whole መውረድ ከምን ጋር የተያያዘ ነው ብላችሁ ትገምታላችሁ?
ያው obviously የሮናልዶ departure ነው የሚሆነው።
ኔይማር መውጣትስ?
የላሊጋን brand ወስዶ ለሴሪያ ሰጠው ብዬ ነው የማስበው። የኔይማርም መውጣት አለ፣ main factor እሱ ይመስለኛል።
አዎ። አዎ፣ ምንድነው የሮናልዶ እና የሜሲ rivalry ለላሊጋ ትልቅ image እንዲኖረው አርጎት ነበረ። ከዛም ሁለቱ ማለት አንደኛው ወጣ፣ አንደኛው ደግሞ last summer ላይ ትልቅ ከባርሳ ጋር altercation ውስጥ ገብቶ ነበረ እና ያ ነገር የላሊጋውን image እያደበዘዘ ያለ ይመስለኛል።
ቪክስስ?
እኔ አንድ ሌላ ነጥብ የምጨምረው ያው የአትሌቲኮ የውጤት መዋዠቅ ነው። Inconsistency ዎቹ ችግር አምጥተዋል ብዬ ነው የማየው። የ title ኡ race ገጽታው ላይ በጣም affect አድርጎታል ብዬ ነው የማስበው።
አዎ፣ እና እኔ ቅድም ካልከው ነገር ካስታወስኩት ከምንድን ነው ስለ ፕሪሚየር ሊግ ስታወራ ፕሪሚየር ሊግ እስኪ ደክመኝ ድረስ ስምንቱንም የሊድስና ያለው የአስቶን ቪላና ያለው እሱ effect አለው ብለህ ትገምታለህ? ማለት እኔ ምን prefer አደርጋለሁ መሰለህ? አስቶን ቪላ ከሌላ ቡድን ሲጫወት ማየት prefer አደርጋለሁ ባርሴሎና ከሆነ ቡድን ከማይ። ምን ያም impact ይኖረዋል የፕሪሚየር ሊጉ መጠንከር።
For sure አለው። እንኳን ፕሪሚየር ሊግን ለሚወድ አይደለም ማለት ፕሪሚየር ሊግን በምንም የምንቀይረው ውድድር አይደለም። እሱ እንስማማለን።
ግልጽ ነው።
ገባ? ግን በፊት ፕሪሚየር ሊግም እየወደድን ላሊጋ ባናይ ራሱ አብዛኞቻችን በተለይ እኛ ባናይ ራሱ at least ኤል ክላሲኮ ታያለህ።
ኤል ክላሲኮን
አትሌቲኮ ማድሪድም ከሁለቱ ቡድኖች ጋር ሲያደርጉ ታያለህ። ከሆነ ጊዜ በኋላ በጣም ሀያል እየሆነ ስለመጣ እና እንዳልከው ልክ ነህ። የፕሪሚየር ሊግም more intense መሆን፣ ትንሽ ትልቅ team የምትለው አለመኖሩ፣ እንዳለው አስቶን ቪላ ከሼፊልድ የሚያደርገውን ጨዋታ ልታይ ትችላለህ። Maybe ባርሳ even ከቫሌንሲያ ጋር የሚሆነው አሁን ደባሪ ሊሆን ይችላል። ገባህ? ስለዚህ እሱም factor አንድ factor ነው ብዬ አስባለሁ።
እሺ፣ እንዴት አያችኋቸው እስካሁን? ናሆም የባርሴሎና ደጋፊ እንደመሆነ እስካሁን ባርሴሎና በሮናልድ ኩማን ስር እንዴት አይነት performance እያሳየ ነው ያለው? እስካሁን አንድ draw፣ አንድ ተሸንፏል። በዚህ ባለፈው ሳምንት 1-0 ተሸንፏል እና እንዴት ነው performance ኡ?
እኔ ገና building phase ኡ ላይ ነው ብዬ ነው የማምነው እና like አብዛኞቹ ወጣት ተጫዋቾች ናቸው። አሁን እነሱንም ማቀናጀት ስለሆነ አላማው ገና እሱ እየጀመረ ነው ብዬ ነው የማስበው። ግን አሁን ችግሩ እኔ ግሪዝማን፣ ሜሲም ኩቲኒዮም አንድ አይነት central position ላይ ነው መጫወት የሚፈልጉት እና እሱን እንዴት እንደሚያደርገው ነው ማየት የምፈልገው። እና ያለ striker ደግሞ እኔ እንጃ ለእኔ የሚከብድ ይመስለኛል። አሁን አጨዋወቱን እንዴት እንደሚያደርገው ነው ማየት የምፈልገው።
ሮናልድ ኩማን ትክክለኛ ሰው ነው ባርሴሎናን ወደፊት ይዞ ለመሄድ ብለህ ትገምታለህ?
አላውቅም፣ ይከብደኛል ለማለት ገና።
የባርሴሎና ፖለቲካ እንዴት አየው? ክረምት የተፈጠረው ሜሲ መውጣት
እንደውም ቪክቶር ፎንት እኮ አሁን ከመጣ ዣቪን ነው ሊያደርገው የሚችለው
ማረገው ብሏል።
የሚችለው ግን እሱ ራሱ ደግሞ ያለው ጥሩ ከሰራው ምንም ፕሬዚዳንት ቢቀየርም እዚሁ እቀጥላለሁ ነው እሱ አባባል።
እየተባለ ጥሩ ከሰራ እሱማ ዞሮ ዞሮ end point ኣቸው ጥሩ ነገር የቀድሞውን የባርሳ እንትን መመለስ ነው።
ጥሩ ከሰራው ግን ጥሩ አባባል ነው ያለው። ግን አላማው እሱ ስለሆነ
ስለዚህ እዛ ያልከው ላይ ግን ዮሲም እንዳለው አሁን striker ያልከው ነገር አለ። ያው ግሪዝማን striker ነው። ግሪዝማንም striker ነኝ ነው ብሎ የሚያምነው፣ ግን በቀኝ right ላይ ነው እያጫወቱ ያለው እና ዴሾ ራሱ የ French ብሔራዊ ቡድን አሰልጣኝ ለምንድን ነው በ right የሚያጫውተው? Center forward ከሆንኩኝ ለምን center forward አያጫውተው? ራሱም እንዳለው ማለት ነው። እና እንደዛስ ማለቱ
ተገቢ ነው ትላላችሁ? አሁን እሱ ራሱ like በአደባባይ ወጥቶ ሮናልድ ኩማንም ባለፈው ሳምንት እኔ ነኝ አሰልጣኙ፣ እኔ ነኝ የት እንደምትጫወት የምወስነው ብሎ ተናግሯል። እና ግሪዝማን በአደባባይ ወጥቶ እኔ እኮ አጥቂ ነኝ ማለቱ፣ ሲጀመር ግሪዝማን out and out striker ነው ወይ false number 9 ነው? Usually ብቻውን አጥቂ ሆኖ አይጫወትም። ለፈረንሳይም እንደምናየው ለአትሌቲኮ ማድሪድም አሴቱ ነው የሚጫወተው።
አትሌቲኮ support
cut in አድርጎ ብቻ የሆነ ሰዓት ላይ
የሆነ እንትን ይላልና እና publicly ያንን ነገር አስተያየት መስጠት ነበረበት ወይ?
ለእኔ አግባብ ነው ብያለሁ።
ቀጥሎ እኮ ቀስ ብሎ እንደ ኬፓ አልቀየርም ምናምን ሊል ነው።
እምቢየው እምቢየው አልሻፈርም።
ግን ለምን ግን እኔ አንድ የምለው ነገር ልጁ position ኑ ነው፣ በቃ የሚችልበትን ነገር እየተናገረ ነው ያለው እና በቃ እዛ ቦታ ላይ አልችልም እያለ ለምን ኮማንስ ለምን right ላይ ያጫውተዋል?
አዎ።
Right ላይ ካልቻለ ሌላ right ላይ ሌላ ተጫዋች ካገኘ ለምን አይጠቀምበትም?
ግን I think የኮማንን system fit ለማድረግ fluid መሆን አለበት ነው። ትዝ የሚልህ ከሆነ እኮ ሰርጂ ሮቤርቶ እንደ right winger ተጫውቷል የሆነ ጊዜ እና አስበው።
ለነገሩ እሱም በአንድ በኩልም አለ፣ ይሄ makeshift ነው የሚባለው አይደል?
ወይም ደግሞ የተጫዋች መብዛት ይመስለኛል እዛ አካባቢ።
ከ position ኑ ውጪ የሚያጫውቱት makeshift ነው መሰለኝ የሚባለው። እና normally አጥቂ ከነበረ right wing ላይ ብዙ ነገር እናያለን። ግን I think makeshift ተደርገው የሚጫወቱ ተጫዋቾች ራሱ I think willing ሆኖ ይመስለኛል። ሌላ
ግሪዝማን ግን እኮ ሲመጣ፣ ግሪዝማን መጀመሪያ እኮ scene ኡ ላይ ሲመጣ he was a winger፣ አጥቂ አልነበረም። By the way
አልነበረም።
አዎ
ግሪዝማን ሪያል ሶሲዳድ እየነበረ ስናውቀው winger ነበረ።
አዎ።
እና actually እኔ ቦታዬ አይደለም ብለህ መናገሩ ችግር የለውም። አደባባይ መውጣት አልነበረበትም ብዬ ነው የማምነው። ትክክል ነህ።
Maybe ወይ ያልሰማው ይሆናል ወይ እንደ ማጋለጥ አይነት ነገር ሊሆን ይችላል።
በምትፈልገው ቦታ
ያው ልክ ነው ልክ አይደለም ሳይሆን እዛው ተነጋግረ ካልቻለ፣ ምክንያቱም ዞሮ ዞሮ እሱ ነው የሚወቀሰው።
ግን ደግሞ
አሁንም እኮ ከሄታፌ ጋርም እኮ center forward አድርጎ ስቷል።
አዎ፣ ግን ደግሞ chance ተሰጥቶት ነበረ።
አዎ ልክ ነህ።
የሳቶ ኳስ ግን ምንድን ነው?
ግን ያቺን ብቻ ግን አይደለም፣ really
አንድ
ግን
የማታምንበት
moment ብቻ ነው።
አሁን ሱዋሬዝ ቢሆን እሱ ጋር ያው ቢሆን ብዬ ማውራት አልችልም፣ ግን more ደህና አድርጎ መጨረስ ይችል ነበር እሱን ኳስ ገብቶሃል።
ከሆነ ነው። ግን ሱዋሬዝ በቃ አጥቂ ነው፣ ተጋፍቶ አያውቅም ማንም ያንን position። በቃ ትሞክራለህ፣ ልትስት ትችላለህ፣ ልታገባ ትችላለህ።
አዎ
ግን ግሪዝማን ያቺን ኳስ ስለሳተ conclude ማድረግ ይከብዳል። Even ያው ኮማንም ለዚህ ነው ያላስገባሁት ሊል ይችላል።
conclude ማድረግ ይከብዳል፣ ግን
ያቺን ኳስ አይቶ ግን የተወሰነ chance ቢሰጠው ይሻላል ብዬ አስባለሁ።
የሱዋሬዝ መሸጥ እንዴት አያችሁት? አሁን አትሌቲኮ ማድሪድ ሄዶ ጠንከር ያለ ጅማሬ 2-0 ለባዶ ወጥቷል። በእርግጥ በመሀል ግን ሁለት ሶስት ጎል አግብቷል እና በጣም ጥሩ ሁለት ጎል አገባ።
6-1 ግራናዳን ሲያሸንፍ ባለፈው ሴልታ ቪጎንም አንድ ልክ ነው።
በአሁኑም አገባ ደግሞ። እንዴት አያችሁት? የሱዋሬዝ መሸጥ ተገቢ ነው ትላላችሁ? Surrounding ኡ በጣም ያሳዝናል። ሱዋሬዝ emotional ነበርኩኝ፣ አልቅሻለሁ፣ እንደዚህ treat መደረግ አልነበረብኝም። All time ከሜሲ ቀጥሎ ነው almost ስንተኛ፣ አራተኛ or something፣ ሶስተኛ all time goal scorer ነው እና እኔ እንዲህ treat መደረግ አልነበረብኝም የሚል አይነት ነገር አንስቷል።
ሶስተኛ ነው።
እሱንስ እንዴት አያችሁት?
ሱዋሬዝ I think age አሁን ሜሲም አያይዤ ሜሲ ራሱ ሊወጣ የነበረበት ምክንያት በቃ ኤጅ ያደረጉ ተጫዋቾችን ያለመፈለግ፣ እነ ፒኬ እነ ምናምን ተጠራርገው እኮ ሊወጡ ነበር እኮ ገባ። እንደገና 30 ምናምን ዓመት በላይ ያሉትን የማስወጣት አንዱ አካል ነው ብዬ ነው የማስበው የነበረው እንጂ ግን I think ሌላ reason አለው ብዬ አላስብም።
ኮሮና ስለሆነ ክለቦች የመግዛት
ግን
ግን ሱዋሬዝ ብቻ ሄዶ ለምን እነ ፒኬ ቀሩ እነ ቡስኬትስ ቀሩ አላውቅም።
ሱዋሬዝ አዎ ሱዋሬዝ ለምን ወጣ?
Maybe የውስጥ ችግር እሱን ነው የምልህ።
ፒኬ ቢወጣ ይሻለኛል ነው የምልህ።
ሱዋሬዝ አዎ፣ ለምንድን ነው የወጣው?
ለምን እሱ ብቻ victim ሆነ?
ያው ግልጽ ነው። ሜሲ እና ሱዋሬዝ management ኡ ላይ በጣም ትልቅ ጫና ሲያሳድሩ ነበር። ስለዚህ ይሄ እንትን ይሄ የእነሱ clique ያንን ነገር ለመስበር literally በነፃ እኮ ነው የሸኙት ወደ አትሌቲኮ።
አዎ፣ ምንም
እና እዚህ ባርሳ የጎል ጠኔ ይዞታል፣ እዛ እሱ ያገባል እና
ያገባል። Of course
አራት ጎል ላይ ሁለት ጨምሮ 6-1 ያደርጋል።
6-1።
6-1።
ግን እሱ ጫና ማደር ነበረበት፣ ያስፈልግ ነበር እሱ ጫና ብዬ ነው የማምነው።
Management ኡ።
አዎ even ፕሬዚዳንቱ ራሱ
ያው ስለ ሜሲን ከምናባረር ይሄኛውን ብናባረር አይነት ነገር የሆነ።
ምክንያቱም ሜሲን ማባረር ማለት አንደኛ ላማሲያ ነው ያደገው፣
አዎ።
ሁለተኛ
በጣም ለክለቡ በጣም ብዙ ነገር እሱን እንትን አሉ ማለት
ሁለተኛ የላሊጋው እንትን
በቃ ባርሳ is all about ሜሲ፣ ምንም
ደጋፊውን
ላሊጋውም all about ሜሲ ነው
ሜሲ ልክ
ከደጋፊው ጋር ጀርባ
አሁን በዚህ ሰዓት።
ነው።
so ማድረግ የነበረባቸው ምንድን ነው? ከሁለቱ ሜሲን የሚያጅቡትን ዙሪያውን መምታት ማለት ነው።
አዎ
እዛ ሜሲን ብቻውን ሲያገኙት የሆነ ነገር
አህያውን ፈርቶ ነው የሚባለው።
Down down መጥተው እውነት ለመናገር እኔ የደጋፊው reaction አስደንግጦኛል። ባርሴሎና ምክንያቱም አልጠበኩም፣ ሰላማዊ ሰልፍ እስኪወጡ ድረስ አልጠበኩም። ማለት ሜሲ 33 34 ዓመት ሞልቶታል።
165,000
ኧረ በሜሲ እንዲህ አንተኛ ሀገር ራሱ እብድ አይደል ማለት ሜሲ ብሎ የሚያመልኩት ነው የሚመስልህ
አዎ
ብዙ አሉ።
የሚገርመኝ። እዛ ደግሞ አጠገብ እየሆነ እየተጫወተ
ታውቃለህ እዚህ ጋር
እዛ
አይ በጣም ሜሲ ሮናልዶ ስትል በጣም የሆነ ማምለክ ነው የሚቀረው በተለይ አብዛኛው ህዝብ።
እኔም የሜሲ አድናቂ ነኝ፣ በጣም አድናቂ ነኝ።
እንዴ በጣም
ግን ከእድሜው አንጻር ማለት ሜሲ እኔ በ lifetime ካየኋቸው፣ በ lifetime ኤም ስለ ሌሎቹም ሲወራ ከሰማው የሜሲ እና የሮናልዶ consistency በጣም ለየት ያለ ነው። ማለት consistently በዚህ level
ልክ ነህ። ግን አንተ ግን ሩቅ
ከ10 ዓመት
ያለበት
ሆነህ ስታያቸው ባርሳን ደግፈህ ደግሞ ስታይ
በላይ
ደግሞ he's so delicate ማለት
ሌላ ነገር ነው የሚሆንብህ።
ሌላ ነገር ይሆናል።
he's mentally
እዛው ደግሞ ካታሎን ውስጥ እየኖርክ ደግሞ በጣም attachment ሲኖር እያለቀሱ banner ይዘው
አዎ አስብ።
Almost ከባርሴሎና የበለጠ ይመስላል።
ምናምን ነው የሚመስለው።
አሁን የሙኒኩ ጨዋታ ላይ ታላ ልክ 4-1 ነበረ ከረፍት በቃ መግባት ራሱ like mentally በጣም he's so delicate። በቃ አሁን ሮናልዶ ምናምን ቢሆን ቢያንስ ባይችልም ይሞክራል ምናምን በቃ ታጋይነት እንትን አለ።
ሜሲ ሲባል በምን ወጋ ነበር?
አይ no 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 no፣ አይደለም አይደለም፣ እውነት እንደዛ አይደለም፣ እንደዛ
እሺ።
አይ አናፎካክራቸው።
አይደለም። No no no፣ አይ እያፎካከርኩ ሳይሆን
የሜሲና የሮናልዶ ማፎካከርና ማከራከር ከመጣ
no like skill እስከ ጥግ እኮ ነው ያለው። በቃ እንደሱ አይነት ተጫዋች ታይቶ አይታወቅም። ግን ታጋይነት እንትን የለውም፣ ወኔ የለውም።
እኔ actually እንደሱ ሳይሆን እኔ ምንድነው አሁን ድሮ እኔ ሜሲ ይበልጣል እል ነበር እና አሁን ግን መጨረሻ ላይ የደረስኩት conclusion አናፎካክራቸው የሚለው የሪዮ ፈርዲናንድ እንትን ያስማማኛል። አናፎካክራቸው ለእኔ ግን እንደ ሮናልዶ አይነት አጥቂ አይተናናቅም። ሮናልዶ winger ም አይደለም ምንም አይደለም።
ኳስ መጨረስ ላይ
ኳስ የሚሰጠው ሰው አይጠብቅም። ራሱ የፈለገውን ማግባት ይችላል። ቴስታ ይችላል። በግራ እግሩ በቀኝ እግሩ የፈለገውን። እንደ ሜሲ አይነት ደግሞ playmaker አይተናናቅም።
ማለት ሪጎሬ በቴስታ
dribbler
Dribble
ያገባ ሰው ነው።
dribble
ሪጎሬ
በጣም
ያው በቃ እንደዛ ነው እኮ፣ በቃ የሆነ ይሄ generation መፍታት ያለበትም ይሄን argument እንደዛ ነው። አይተህ ከሆነ የሆነ አዎ በቃ እንደዛ።
የየራሳቸው quality ነው ያላቸው፣
ስለዚህ ሁለቱንም appreciate አድርገህ እንደዛ ነው።
በቃ different player ኦች ናቸው። በጣም እኔ በጣም appreciate ሮናልዶን ድሮ አልወደውም ነበር።
የተለያየ ተፈጥሮ ነው ያላቸው።
እውነት መናገር ስላለብኝ
እኔ እኔም አልወድም።
ታስቀይመኝ ነበር እኔን። አዎ።
አልወደውም። ከዛዙ ጋር እንግዲህ ዛዙ በኋላ ያነሳዋል።
አዎ።
በጣም ነበር የማልወደው። ግን ምንድነው በጣም እንትን አመታት እየሄዱ በሄዱ ቁጥር እንደነ ኢብራሂሞቪች አይነት እንደነ ሮናልዶ አይነት ተጫዋቾችን በጣም ምክንያቱም እድሜያቸው በሄደ ቁጥር እየጣፈጠ እንደ ወይን እየጣፈጠ።
አዎ
በዚህ ወደ ማድሪድ እንምጣ። ራሞስ በጣም በቃ እኔ ግዛ ብትለኝ ገዛዋለሁ ራሞስን። ምክንያቱም አሁን ካሉት ተከላካዮች መካከል ትልቁ ተከላካይ ነው አይደል? ሰርጂዮ ራሞስ አሁን ጭራሽ ቅጣት ምት መምታት ጀምሯል።
አዎ።
እሱ ነው ቅጣት ምት የሚያገባው፣ ፔናልቲ እሱ ነው የሚያገባው።
አዎ
እና ሪያል ማድሪድን በዛው እንዴት አያችሁት? ሮናልዶ ስለ ሀዛርድ ካላወራው ሞቼ ይገኛሉ እያለ ነበር ጆርዳኑ። እንዴት እሺ፣ ስለ ሀዛርድም እናወራለን፣ recruitment ላይ፣ አጫወት ላይ። ስለ ሀዛርድ መጀመሪያ ምን ማንሳት ትፈልጋላችሁ?
ሀዛርድን መጀመሪያ ላይ ወደ ማድሪድ እንዲመጣ የጎተጎተው ዚዳን ነው። በጣም በቃ ካልመጣ ምናምን አለ። ልክ እኔ አሁን ካላወራው እንዳልኩት አይነት ነገር በቃ በጣም ጎተጎተ ምናምን ነገር። ከዛ በኋላ ልክ ሀዛርድ መጣ። ልክ እንደመጣ አይታችሁ ከሆነ ተጎዳ። ልክ ገና እንደመጣ ተጎዳ ምናምን በቃ ተዝረጠረጠ ምናምን ሰውነቱ ሞላለ ምናምን እና የቼልሲን ባጅ ምናምን ነገር አድርጎ ደጋፊ በጣም boo ምናምን ሲልበት ነበር። እና I think ከላሊጋው እንትን ጋር መዋሃድ አልቻለም ነገር ማለት የላሊጋውን vibe ሊያገኘው አልቻለም። እንደ ፕሪሚየር ሊግ ነገር አለም። ላሊጋም የራሱ የሆነ ባህል አለው፣ የራሱ የሆነ አዎ ይለያያል
የንፋሱ አቅጣጫ ይለያያል።
ሳሩ
አይ ንቄው ነው የመጣሁት፣ ላሊጋውን ንቄው ነው የመጣሁት።
ይለያያል።
ከመናቁ የተነሳ አረቧ ቅድም ተመሽቶ ይላል ማክዶናልድስ አበላሉም ተቀይሮልኛል።
አዎ አበላል በቃ አመርቂ አመርቂ ውጤት ሲጠበቅ አመርቂ ሰውነት
ተዝረጥርጦ
እንዴ የሆነ ፎቶ አይታችኋል? የሆነ meme አይታችኋል?
ይጠበቃል።
ኢስኮና ሀዛርድ እየወጡ እንዴ በደንብ እነሱ ጡት መያዣ ያስፈልጋቸዋል ማለት ነው የቀረን በቃ ምክንያቱም በቃ ወፍረዋል፣ ቦርጫም በቃ የሆነ እና
እንዴ አዎ አዎ ልክ ነህ። ግን ማድሪድ ላይ እዚሁ point ላይ እንዳለ ሀዛርድ ብለሃል። በቃ አሁን ራሞስ ጠርቷል ቅድም። ሀዛርድ ያው flop ሆኖ ነው ብለን ያነሳ ነው። Life style ኡም ተቀይሯል ምናምን ሜዳ ላይ ተወውና ማለት ነው። ግን ራሞስ ብሏል ቅድም፣ ማርሴሎም አለ እንደ icon የምታየው ነገር አለ ብቻ እሱን እና ቤንዜማ በ goal scoring በቃ በሶስቱ፣ በተለይ ደግሞ ራሞስ ደግሞ ፔናልቲ ነው የሚያገባው። ባለፈው ዋንጫ 34ኛውን ሲበላ ማድሪድ በተከታታይ ወይ 1-0 ሲያሸንፍ ፔናልቲ ሲያገባ ሲያገባ ሲያገባ
አዎ
ቢያንስ አንድ ጎል
free kick ም መምታት ጀምሯል ብሏል። እና ቤንዜማ ራሱ ደህና አጥቂ እንደው አጥቂ ኖሮ
የሚያግዘው
ቢኖር ኖሮ ግን I think ቤንዜማ ራሱ ማድሪድ ቤት አላናየው እንችል ነበረ።
አዎ አዎ
በግርግር ብቻ እድል ተሰጠው። በቃ የእንትኑ
ትዝ ይላችኋል። ልክ እኮ ሀዛርድ ምናምን እኮ ሲመጡ እኮ ሉካ ጆቪች የሚባል ልጅ ከኢንትራክት የመጣ አለ።
አዎ ዮቪችን ሲመጡ ሞክረው
ፍራንክፈርት
በቃ ተወራ ምናምን ወይኔ በቃ ይሄ ልጅ ምናምን
ነበር።
የዚዳን recruitment እንዴት አየው? በዛው የዚዳን recruitment እንዴት እያያችሁ ነው? ምክንያቱም ዚዳን ያመጣቸውን ተጫዋቾችም አይጠቀምባቸውም።
ሁለት phase አለ ዚዳን።
Almost
ዚዳን አሰልጣኝም አይመስለኝም። ቆይ እንመጣበታለን።
አዎ
ሶስቱን በተከታታይ ሮናልዶ እየነበረ ያነሳበት ወቅት አለ። ከዛ በኋላ እሱ ከሄደ በኋላ ማን ነበረ የሆነ የሲቪያ አሰልጣኝ
ሎፔቴጊ።
ሎፔቴጊ።
ሎፔቴጌ መጣ። ከዛ በኋላ ድጋሚ ነው የገባው። ሁለቱን ብናነጻጽራቸው መጀመሪያ ላይ የነበረ ብዙ ተጫዋቾችም ብዙ በክረምት ምናምን አያመጡም ነበር፣ ባላቸው ነበረ የሚጫወቱት። አሁን ዚዳን ምክንያቱም ቡድኑን እንደ አዲስ የመገንባት ፕሮጀክት ነው የያዘው። ከዚህ ፊት የነበረው ባለው እንትን ማስቀጠል አይነት ነገር ነበር። አሁን ግን ቡድኑን እንደ አዲስ የመገንባት ስራ ላይ ነው የገባው። So የራሱ የሆነ identity ያስፈልገዋል። ቡድኑ የሚገነቡበት ተጫዋቾች ያስፈልጉታል። እና እነዛን እየሰበሰበ ነበር። እነ ሀዛርድን እነ ጆቪችን ምናምን ነገር ያመጣው እየገዛ በቃ ለ bench ምናምን። እንዲሁም አንድ ራዮላ ያለው ነገር አለ። ማድሪዶች በዓለም ዋንጫ ስድስት ጨዋታ ያዩና በቃ የተጫዋች መፈረም አለበት ብሎ እንደዛ አይነት ነገር ይመስለኛል።
መፈር conclude ያደርጋሉ።
አሁን የችኮላ እና በአንድ በሁለት ጨዋታ በጣም excited ሆኖ
ዚዳን በተለይ ብዙ ነገር የሚቀረው ነገር ነው።
እየተጠና አይመስለኝም።
የማምጣት ነገር ነው።
አዎ ማሪያኖ
የዚዳን man management ስ እንዴት ነው? ብዙዎቹን ተጫዋቾች ያመጣቸው ተጫዋቾች እንትን አላሉም፣ ግን ከብዙ ተጫዋቾች ጋር ሲጋጭ እያየ ነው። ከሀሚስ ጋርም ሲጋጭ አይተነዋል። ከጋሪዝ ቤል ጋር ሲጋጭ አይተነዋል። በዛው ላይ ቅድም ካነሳው ደጋፊው boo ብሎታል ካልከው ጋር ቤል አንድ በቅርብ ዩቲዩብ ቪዲዮ የለቀቀው ነበር እና አይታችሁታል።
ምንድን ነው?
ደጋፊው ጥሩ ሳትጫወት አለ boo ይለናል አለ። ግን እኮ boo ሲሉ ይባስ የምንጫወተው ይጠፋብናል እንጂ ጥሩ አናመጣም እና የራሳቸው ተጫዋች ላይ የመዞር ነገር አላቸው። እንዴት ታዩታላችሁ እሱን ነገር? እንግዲህ ጋሬዝ ቤል ማለት ለእኔ ሪያል ማድሪድ በጣም እንደ flop ተወራለት እንጂ ከጋሬዝ ቤል በፊት ሪያል ማድሪድ ቻምፒየንስ ሊግ አላነሳም። Even ላሊጋ ላይ competitive አልነበረም። አሁን ግን አራት ቻምፒየንስ ሊግ አንስቶ ነው ጋሬዝ ቤል የወጣው። ማድሪድ almost ለ10 ዓመት ቻምፒየንስ ሊግ አልበላም። ያቺ ላዴሲማን ስንት ዓመት ነው የጠበቁት?
2002 ላይ ነበረ last time የወሰዱት። ከዛ 2014 ለ12 ዓመት ያህል አላነሱም።
አላነሱም ነበር አይደል? ለላዴሲማ በጣም ጠብቀው ነበር የቤል መምጣት ነበር። እና እንዴት ነው የዚዳን man management እንዴት ታዩታላችሁ? ከፊክስ ጋር ሁሌ የምንከራከረው ነገር ነው። እኔ actually ሶስት ቻምፒየንስ ሊግ መብላት በጣም ከባድ ነገር ነው። As a club አይደለም እንደ አሰልጣኝ as a club ራሱ በጣም አስቸጋሪ ነገር ነው እና ስለሆነ በጣም ለእኔ world class አሰልጣኝ ነው። ታክቲክም ምንም ምንም ነገር ላይኖረው ይችላል። የሆነ sequence of play ላይኖረው ይችላል። ነገር ግን ተጫዋቾቹን motivate አድርጎ ያንን ማስነሳቱ ላለው እናንተ ግን I think ከኔ የተለየ አስተሳሰብ ነው ያላችሁ።
No እኔ ማለት ዝም ብዬ በደፈናው እድል አልልህም። ሶስት በተከታታይ በላ ብትለኝ ግን አይመስለኝም። የቤልም ብትል ሻምፒዮንስ ሊግ ላይ ያገባቸውን decisive ጎሎች እናውቃለን። ለማድሪድ አስተዋጽኦ እንደውም ተቀይሮ ገብቶ ምናምን ነው ብቻ እንትን ያለው፣ ተቀይሮም ነው የገባው።
ተቀልብሶ ያገባው።
አዎ፣
ተቀይሮም ተቀልብሶም ነው ያገባው። እና ግን ያ really world class አያስብለውም።
አዎ።
Deny አላደረገውም። Discredit እያደረኩት አይደለሁም። ዚዳንን በልቷል፣ ሶስት ሻምፒዮንስ ሊግ በልቷል። ግን world class he's far from that።
ለእኔም
አዎ፣ እኔ የእሱን ትንሽ ለማስተካከል ያህል ዚዳን የመጣው ቤኒቴስ ከወጣ በኋላ ነው እና አሁን ምንድነው የነበረበት ጊዜ፣ የነበረበት ሰዓት፣ የነበሩት ተጫዋቾች ለጊዜውና ለቦታው ትክክለኛ ሰው ሆኖ ስለነበረ perfect እንዲመስል ገብቷል። ያንን look ሰጠን ገብቷል።
አዎ፣
ያንን impression ሰጠን እንጂ አሁን ዩናይትድ ቢሄድ ምን አይነት ሰው ይሆናል አላየነውም። ግን በቃ አሁን ዩናይትድ ቢሄድ ምን አይነት አሰልጣኝ የሚሆን ይመስላል?
እሺ ፊክስ አስተያየት እንዴት ነው አንተ?
እኔ ደህና ነው። ሲቀጥል ደግሞ ማለት ነው ያደረጋቸው signing ኦች ራሱ like የት አሉ? Where are they ነው አሁን እያደረገ ያለው ነገር
እነ ማርያም
ራሱ በቃ pick አድርጎ ከሆነ ያመጣቸው ምን እያደረገ ነው አሁን? እሱ ነው በቃ እኔ world class የማያስብል።
እኔም እሱን ነው በቃ እየተጠራጠርኩኝ።
Pressure ውስጥም ይከትሃል ሲመስለኝ። ማለት ማሰልጠኑን በጀመረ በሆነ ያህል ጊዜ ውስጥ ነው ሶስት ሻምፒዮንስ ሊግ ያገኘው። እኔ እሱን ራሱን የሚጠይቅ ይመስለኛል። World class ምንድን ነው?
እኔ አይደለም።
ምክንያቱም ትዘናጋለህ። በቃ ትላንትና መተህ አሁን ዛሬ ላይ ሶስት ሻምፒዮንስ ሊግ ስትበላ pressure ውስጥ ነው የምትገባው።
አዎ
ማለት በአስማት የመጣ አይደለም። በእርግጥ ግን በቃ pressure ውስጥ ይከትሃል።
አይ እኔ ግን ምንድነው ማነሳው እና አንቼሎቲ ምናምን ይህንን ሁላ ቻምፒየንስ ሊግ ለመሰብሰብ ሞሪኒዮ እኮ በጣም ብዙ ዓመት አሰልጥኗል እና እስካሁን ከኢንተር ሚላን ጋር አንድ አንስቷል፣ ከፖርቶ ጋር አንድ አንስቷል።
ፖርቶ ጋር በቃ
ሁለት ቻምፒየንስ ሊግ ነው ያነሳው። ዚዳን ግን ማሰልጠን እንደጀመረ ትልቁ የመጀመሪያው ትልቅ management ስራው ሶስት ቻምፒየንስ ሊግ ነው ያነሳበት፣ ላሊጋ ነው የበላው እና የሆነ ያህል ችግር አለበት እኔ ምክንያቱም ከአመቱ ከመጀመሩ በፊት ይሄ ማድሪድ team ግን ባርሴሎና እንዴት አድርጎ ነው የሚፎካከረው እያልኩኝ ነበር።
አዎ
ምክንያቱም እነ ማርቲን ኦዴጋርድ እነ ሀኪሚ ቢሸጡትም ያኔ ግን ነበረ እና በጣም ጥሩ team ሰርቷል። Young ነው፣ እነ ፈርላንድ ሜንዲ በጣም young team ነው፣ አሪፍ team ሰርተዋል እያለን ነበር። ግን የምናየው performance 1-0 2-0 ሆነና ይሄ ሪያል ማድሪድ ላይ የምናውቀው ይሄ expansive የሆነ እንዴ ድሮ በነ ሮናልዶ ጊዜ 8-0 ምናምን እናይ ነበር እና ያ ነገር የለም። ጨዋታው ግን እንዴት ይሄዳል ብላችሁ ትገምታላችሁ? ያው እንደ ድሮ exciting የሚሆን አይመስለኝም።
ግን I think ሪያል ማድሪድ እንደ ባርሳ አሁን rebuilding ላይ ነው ብለሃል፣ ሊሆን ይችላል to some extent፣ ግን እንደ ባርሳ ይሄ ስር ነቀል ለውጥ የምትለው ነገር አለ፣ እንደዛ አይነት አይደለም የማድሪድ፣ ገባ?
አይደለም።
At least የሆነ relatively የተረጋጋ ነገር squad ኡም አለ፣ በፊት የምናውቃቸው ናቸው።
Financially ም ረጋ ያሉ ናቸው።
ይሄ የሜሲ ያስነሳውም አቧራ ገና ረግቦ አላለቀም።
አሁን እንትን
አይ ሪያል ማድሪድ ላይ እኮ አሁን ለምሳሌ ባርሳ አንድ ተጫዋች ሜሲ ልውጣ ብሎ በቃ ትልቅ አቧራ ነው ያስነሳው።
እንደዛ አይነት ነገር ውስጥ አለ፣ ገባ?
ሪያል ማድሪድ እወጣለሁ ማንም ቢል ውጣ ብለው ዝም ብለው በቃ ልክ ሮናልዶ እንደ ድመት ነው በቃ የሚያስወጡት።
እና ማድሪድ እዚህ ጨዋታ ላይ ምናልባት difference ኡ እሱ ሊሆን ይችላል፣ ያለ መረጋጋትና ማድሪድ ተረጋግቷልን ባንለው relatively settle የማድረግ ነገር ታይበታለህ።
ሁለቱም ተሸንፈው ነው የሚሄዱት።
ተሸንፈው ነው የሚሄዱት።
በጣም ብዙ ችግር አለበት።
At least ይሻላል። At least መሸነፉ።
እኔ እውነት ለመናገር ለባርሳ ሰጣለሁ። ለባርሳ ሰጣለሁ። ለምን? ቢያንስ ተጫዋቾች አሏቸው። Resource እኮ አለው እኮ ባርሳ እኮ resource አለው። የተጫዋች quality አለው።
Resource አጠቃቀም ላይ ነው።
አዎ።
Allocation።
እና አሰልጣኙም አዲስ ነው።
ገና
ዚዳን የሚታወቅ ነው። ይሄ ገና የመጣ ነው። ስለዚህ አታውቀውም። ገባ? ስለዚህ ብዙ uncertainty ስላለ የተጫዋቹም quality ስላለ I think እኔ ባርሳ favorite ነው ብዬ
እኔ draw ያደርጋሉ ብዬ ነው የማምነው። ምክንያቱም አንደኛ ነገር ሜሲ in form አይደለም።
Okay።
ካየኋቸው movement ኦቹ ሜሲ in form አይደለም። ለእነሱ difference ይሆናል ብዬ የማምነው ቪኒሺየስ ነው። ቪኒሺየስ ጁኒየር በጣም ጥሩ ነው አሁን ባለበት። ቤንዚማ እየሞከረ ነው፣ ያው crossbar ኦችን ምናምን መጥቷል፣ ጥሩ ነው። ግን ቪኒሺየስ movement ኡ በጣም አሪፍ ላይ ነው እና ከባርሳ side ደግሞ ያው አንሱ ፋቲ ጥሩ ነው እና like progressing ሲያደርጉ ማለት ነው ከ defense ወደ attack ሲሄዱ ያለው ትንሽ ይጎለዋል እንጂ ደህና ናቸው ባርሳ በሱ ረገድ።
ኩቲኖ ኩቲኖ።
ግን ትንሽ እንቅስቃሴው ላይ አንዳንድ mistake ኦች ይሰራሉ እና draw ነው ብዬ የማምነው ለዛ።
እሺ፣ የቁጥር prediction እናደርገው። ነባ ስንት ለስንት?
2-1 ማድሪድ።
2-1 ማድሪድ።
ባርሳ ቀድሞ ያገባል።
ከዛ ሁለት ያገባል።
ሁለት ያገባል ማድሪድ።
3-1።
3-1 ባርሳ።
ባርሳ።
Fix።
አንድ እኩል።
1 እኩል።
እና ግን ለመጨመር እንትን ማድሪድ ትንሽ settle አድርጓል የምለው ለረጅም ዓመታት እስከዛሬ ባርሳ ይዞት የነበረውን dominance ማስቀጠል በማድሪድ በራሱ ቤት ማስቀጠል የሚፈልግ ከሆነ now is the time። Transfer ላይ ምንም ሲያስፈርም አላየ ነው፣ ግን ማስፈረም ነበር build አድርጎ በቃ ባርሳን ጥሶ ነበር መሄድ የነበረበት። አሁንም ጊዜው አልረፈደም ለማድሪድ። እኔ ማድሪድም የባርሳም የሮናልዶም የሜሲም አድናቂም አይደለሁም። ለማድሪድ ወግኜ እንዳይመስል። Now is the time ሪያል ማድሪድ relatively settle አድርጓል።
ልክ ነህ፣ ልክ ነህ።
Transfer ደህና ደህና ተጫዋች አምጥቶ ባርሳን መጣስ አለባቸው።
አዎ፣ ባለፈው ነው transfer የሚያደርገው። አዎ፣ ቀድሞ ነው
ምክንያቱም
ስለዚህ በቃ ይሄን ነው መጨመር
transfer
ባርሳ ከወደቀበት
ፈልገው።
transfer የሚያደርገው ቀድሞ ነው ቀድሞ ነው።
ውድቀት ለመነሳት፣ አዎ ባርሳ financially በቃ ምክንያቱም 70% ነው wage bill ኣቸው 70% ነው cut ለማድረግ እየሞከሩ ያሉት።
አዎ፣ wage cut
እና ይሄ ማለት ምን ያህል financially ማለት ከ income ኣቸው 80% ኡ ነው መሰለኝ ለደሞዝ ምናምን ነገር ነው። So በጣም ትልቅ ማለት ስር ነቀል እንትን ያስፈልገዋል financially ማለት ነው። አዲስ ፕሬዚዳንት ያስፈልገዋል ምናምን ነገር። እና ሪያል ማድሪድን ደግሞ በምናይበት ጊዜ የተረጋጋ ነው። እንዲሁም አሁን እኮ ስቴዲየማቸውን ትተው በልምምድ ዲስቲፋኖ ምናምን የመለማመጃ እንትን
ዲስቴፋኖ።
እዛ ላይ የሚጫወቱት
እዛ እየተጫወቱ ያኛውን
ያው
ያኛውን rebuild እያደረጉ ምናምን አይ ጥሩ ላይ ናቸው ሪያል ማድሪዶቹም እንዳልኩት squad ኡም young
experience።
እና
ስለሆነ።
አዎ፣ ግን ያው experience
እሱ እንዳለው ነው በቃ now is the time በቃ now or never።
ምን ገመትክ አንተ score?
አዎ፣ ስንት?
እኔም draw ላይ 0-0 ቢሆን ራሱ አይገርመኝም።
ስንት ስንት ባዶ?
ስንት ለስንት?
0-0 ቢሆን ራሱ አይገርመኝም። ያን ያህል ነው ሪያል ማድሪድ እና ባርሴሎና አሁን ስናስበው እኮ ይገርማል አይደል?
ጨዋታውን ማየቴንም እንጃ በል።
ይገርማል አሁን ስናስበው አይደለ? ምክንያቱም የዓለም ሀያላን ቻምፒዮንስ ሊግ ሲደርስ እኮ ወይኔ ጉድ ይፈላ። እኔ እንደ አርሰናል ደጋፊ ሜሲ ሰልችቶኛል።
አዎ
እኔ በቃ ሜሲ አልሙኒያን ሳር አስግጦታል ማለት እንችላለን።
አዎ
እና
ከአልሙኒያ ቀጥሎ አንተ ነህ ሜሲ ላይ fed up
የከበደኝ እና የሮናልዶም እንትን አሁን እዚህ ላይ መድረሳቸው በጣም የሚያሳዝን ነገር ነው። እና የ form አለመኖሩ
ደስ የሚለው ነገር ምንድን ነው? አሁን እኛ እንዲህ ማውራታችን እኛንም ጨዋታውን እንድናይ ያደርገናል። ሰዎችንም push አድርጎ ባለፈው እንደውም ሬንጀርስ እና ሴልቲክ
አዎ በጣም
ሴልቲክን
ብዙ ሰው አይቼዋለሁ ብሎኛል እና ጥሩ ነው የሆነ ቪዲዮዎች ተሰርተው እንትን ሲሉ እኛንም motivate ያደርጉናል፣ ሰዎችንም እንዲያዩናል።
አዎ።
Motivate ያደርጋል።
ምናልባት ትንሽ hype ኡን ለመጨመር ይሄን ነገር ማድረጋችን አሪፍ ነው።
ጥሩ ይመስላል። እንግዲህ ስፖርት 24/7 የኤል ክላሲኮ ንግግር እንዲህ እንዳያችሁት ነው። በአዝናኝ መልኩ ያው የላሊጋን መረሳት የሁለቱም form አውርተናል። ስላዳመጣችሁ እናመሰግናለን። በሚቀጥለው እስክንገናኝ ቸር ሰንብቱ።